ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ከሐዲስ የምናገኘው ጥቅም ምንድነው? እሱ ታዲያ አንደኛ كون النبي صلى الله عليه وسلم حج قارنا የአላህ መልእክተኛ ነብይ صلى الله عليه وسلم የሐጀተል ወዳዕ ላይ ለሐጅ የመጡት በምን ንያ ነው? ቂራንን ነይተው እንደሆነ እንመለከታለን። ثانيا مشروعية سوق الهدي من الأماكن البعيدة مشروعية የተፈቀደ መሆኑ سوق الهدي ሀዲይን መንዳት من الأماكن البعيدة ሩቅ ከሆኑ ቦታዎች ሀዲይ እየነዱ ይዞ መምጣት የተደነገገ የሚፈቀድ መሆኑን وأنه سنة النبي صلى الله عليه وسلم የነብዩ صلى الله عليه وسلم ሱና መሆኑን ከዚህ እንማራለን። ثالثا مشروعية تقليد الهدي ለሀዲይ የሚነዱትን ከብቶች ለሀዲይ የሚነዱትን እንስሳዎች ተቅሊድ ማድረግ እንደሚቻል። ተቅሊድ ምንድነው? እሱ ግንባራቸው ላይ የሆነ ነገር ይታሰርባቸዋል። وذلك بأن يوضع في رقابها قلائد ወይም በአንገታቸው ላይ ወይም በግንባራቸው ላይ ማለት ነው። ወይም አንገታቸው ላይ ይንጠለጠላል። ቀላኢድ ማለት አንገት ላይ የሚደረግ ቃጭል ሊሆን ይችላል፣ ወይም ጨርቅ ማልበስ ሊሆን ይችላል። በእንደዚህ አይነት መልኩ ለሀዲ የሚመጡትን ከብቶች የተለዩ አድርጎ ማስቀመጥ ማለት ነው። ምልክት እንዲሆን የሀዲ ከብቶች እንደሆኑ ምልክት እንዲሆን አንገታቸው ላይ የሆነ ነገር ይታሰርባቸዋል ወይም ግንባራቸው ላይ የሆነ ነገር ይደረጋል ማለት ነው። ስለዚህ بأن يوضع في رقابها قلائد من الأشياء التي لم يجري عادة بتقليدها به ያ በተለምዶ ሰዎች ከብቶች ላይ የማያስሩትን ነገር የሀዲ ከብት እንደሆነ ለማሳወቅ ሲባል በከብቶቹ ላይ እንደዛ አይነት ነገር ማስቀመጥ ማለት ነው። ለከብት ላይ ቃጭል አልተለመደም። ለምሳሌ ቃጭል ማድረግ ወይም በከብት ላይ ስካርፍ ማሰር የሆነ ነገር ምልክት ማድረግ ማለት ነው። ያ ነገር ምን እንዲሆን እነዚህ ከብቶች የሀዲይ እንደሆኑ ለሀዲይ የተነዱ ከብቶች እንደሆኑ እንዲታወቅ ማለት ነው። والحكمة في ذلك ይሄ ያስፈለገበት ምክንያቱ ምንድነው? እሱ إعلامها لتحترم فلا يتعرض لها ምንድነው ምክንያቱ? ሀዲ ቀላኢድ የተደረገላቸው ከሆነ እነዚህ ከብቶች ለሀዲ የተነዱ እንደሆነ እና ማንም ሰው በዘፈቀደ እንዳይነካቸው፣ እንዳይጋፈጣቸው ወይም ሰርቆ እንዳያርዳቸውም ሊሆን ይችላል። ብቻ በማንኛውም አይነት መልኩ እነዚህ ከብቶች ላይ አደጋ እንዳያደርስባቸው ልክ ሲያይ አይ ይሄ ነገር ለአላህ የተነዳ ነውና እኛ መንካት የለብንም ብለው እንዲጠነቀቁ ተፈልጎ ነው ማለት ነው። رابعا مشروعية تلبيد الشعر المرسل في الإحرام በኢሕራም ጊዜ አንድ ሰው ዝርግ የሆነና ወይም ደግሞ ያደገ ጎፈሬ ሊሆን ይችላል፣ አፍሮ ሊሆን ይችላል፣ ወይም ደግሞ ረጅም ጸጉር ሊሆን ይችላል አሳድጎት እንደዚህ አይነት ጸጉሮችን በኢሕራም ላይ እንዳይበታተኑና እንዳያስቸግሩት የሚያያይዝና አንድ ላይ ሰብስቦ አጣብቆ የሚይዝ የሆነ ነገር መቀባቱ ችግር እንደሌለው كما هو فعل النبي صلى الله عليه وسلم ነብዩ صلى الله عليه وسلم እንዳደረጉት وذلك بأن يجعل في الشعر ما يمسكه من الانتفاش ከመበታተንና ወደዛ ወደዚህ ከመሆን ከመንጨብረር እንዲያግደው ለማድረግ የሆነ ነገር ቀብቶ አንድ ላይ ተያይዞ ተለጣጥፎ እንዲቀመጥና ምንም ሳይንቀሳቀስ እንዲቆይ ለማድረግ ማለት ነው። خامسا أن سوق الهدي من الحل يمنع المحرم من التحلل حتى ينحر هديه يوم النحر። ሌላው ሕል የሚባል አለ፣ ሐረም የሚባል ሐረምን አሳልፈናል። ሕል የሚባለው ከሐረም ክልል ውጪ ነው ማለት ነው። أن سوق الهدي ሀዲይን መንዳት በሬም ከሆነ ግመልም ከሆነ ነድቶ ይዞ መምጣት من الحل ከሐረም ውጪ ከሆኑ ክልሎች ማለት ነው። ይዞ የሚመጣ ከሆነ አንድ ሰው يمنع المحرم من التحلل ከመፈታት ይከለክለዋል፣ ያግደዋል ማለት ነው። ኢሕራም already ከሌላ ቦታ ነድቶ ይዞ የመጣ ከሆነና ቂራንን ከነየተ ወይም ኢፍራድን ከነየተ አይ ከዚህ በኋላ ሐሳቤን ልቀይር ማለት አይችልም። حتى ينحر هديه يوم النحر ዙል ሒጃ 10 ላይ እስከሚያርድ ድረስ ከብቱን ምንም አይነት መፈታትን ሊፈታ አይችልም ማለት ነው። سادسا إذا لم يسق الهدي ሀዲ ካልነዳ ግን ለምሳሌ አንድ ሰው ሀዲ አልነዳም፣ ንያውን ይዞ የገባው ንያ ግን ሐጅ ብቻ ከሆነ ወይም ሐጅና ዑምራን በአንድ ላይ ለማቆራኘት ከሆነ فيشرع له ለሱ ይፈቀድለታል فسخ حجه የነየተውን ሐጅ ሰርዞት إلى عمرة ወደ ዑምራ መቀየር ይችላል ማለት ነው። ويحل منها ከዛ በኋላ ይፈታል። ከዛ ثم ከተፈታ በኋላ ጠብቆ ምን ያደርጋል? እንደገና ثم يحرم بالحج في وقته ወቅቱ በሚመጣ ሰዓት እንደገና በሐጅ ይነይታል ማለት ነው። نعم። ቀጣዩ ሐዲስ عن عمران بن حصين رضي الله عنه قال أنزلت آية المتعة في كتاب الله ففعلناها مع رسول الله صلى الله عليه وسلم ولم ينزل قرآن يحرم بحرمتها ولم ينزل قرآن بحرمتها ولم ينه عنها حتى مات نبي صلى الله عليه وسلم. فقال رجل برأيه ما شاء. رواه البخاري. وقال البخاري يقال إنه عمر. ولمسلم نزلت آية المتعة يعني متعة الحج وأمرنا بها رسول الله صلى الله عليه وسلم. يا الله ملكتنيا نبي صلى الله عليه وسلم وأمرنا بها رسول الله صلى الله عليه وسلم ثم لم تنزل كزيام الوردم ثم لم تنزل آية منم آيات الوردم ثم لم تنزل آية ከዚያም አያት አልወረደችም። ተንሰኹ آية متعة الحج የሐጅ ወቅት ላይ ተመቱዕ ማድረግን የሚሰርዝ አያት አልወረደም። ወለም የንሃ ዐንሃ እንደዚሁም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አልከለከሉም ሐታ ማተ እስከሚሞቱ ድረስ። ኢማሙ ሙስሊም በዘገቡት ሐዲስ ወለሁማ ቢማዕናሁ እንዲሁም እነሱ ከነሱ በተዘገበ ሐዲስ ኢማሙ ቡኻሪና ኢማሙ ሙስሊም በዘገቡት ሐዲስ ቢማዕናው ይህንኑ መልእክት በተመለከተ ማለት ነው። በዚህ ሐዲስ ላይ የምንመለከተው ምንድነው? እሱ ዕምራን ብን ሑሰይን ረዲየላሁ ዐንሁ ተመቱዕን በተመለከተ በአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አማካኝነት የተተገበረ ማነው የተደነገገ መሆኑን፣ ቁርአን አላህ Subhanahu Wa Ta'ala በቁርአን ላይ ያወረደው መሆኑን፣ የነብዩ ሰለላሁ ዐለይሂ ወሰለም ሱና ያረጋገጠው መሆኑን፣ ሙስሊሞችም የሰሩበት መሆኑን ግልጽን ያስቀመጠበት ማለት ነው። ስለዚህ በመሰረታዊ የሸሪዓ የምንጮች ውስጥ የተጠቀሰ ነው ማለት ነው። ተመቱዕ ማለት ነው ሸሪዓዊ የሆኑ ምንጮች ላይ የተጠቀሰ ነው። ዕምራን ብን ሁሰይን ረዲየላሁ ዐንሁ ምን ይላል? ቃለ ኡንዚለት አየቱል ሙትዓቲ ፊ ኪታቢላህ። ተመቱዕን በተመለከተ በአላህ Subhanahu Wa Ta'ala ቁርአን ውስጥ ተደንግጎ የወረደ ነው። አላህ Subhanahu Wa Ta'ala በቁርአኑ ላይ ያወረደው ነው ተመቱዕ አለ። ፈፈዐልናሃ መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ሆነንም ራሱ ይህንን ተመቱዕ ፈጽመናል። ወለም የንዚል ቁርአኑን ቢሑርመቲሃ፣ ቁርአንም ይህችን እኛ በቁርአን ላይ የወረደውን ሐራም ነው ብሎ የሚነግር ምንም አይነት ማስረጃ አላገኘንም። ወለም የንዚል ቁርአኑን ቢሑርመቲሃ፣ ይህቺ ተመቱዕ ሐራም ለመሆኗ የሚጠቅስ ምንም አይነት ቁርአን አላገኘንም። ወለም የንሃ ዐንሃ ሐታ ማታ፣ የአላህ መልእክተኛም ነብዩ ሰለላሁ ዐለይሂ ወሰለም እስከሚሞቱ ድረስ አልከለከሉም ይሄንን ነገር። ታዲያ ፈቃለ ረጁሉን ቢራእይሂ ማሻ፣ ይሄ ሁሉ ሁኔታ እያለ አንድ ሰው በራሱ አስተያየት የፈለገውን ነገር ሊናገር ይችላል እንዴ አለ። ኢማሙ አልቡኻሪ ምን አሉ? يقال إنه عمر፣ ይሄ በራሱ አስተያየት ሊናገር ይችላል ወይ ብሎ ዕምራን ብን ሁሰይን የተቃወመው ዑመርን ነው ተብሏል አሉ። ወሊሙስሊሚን፣ ኢማሙ ሙስሊም በዘገቡት ዘገባ ደግሞ ነዘለት አየቱል ሙትዓቲ ያኒ ሙትዓት الሐጅ ማለት ነው። በሐጅ ተመቱዕ ማድረግ፣ በሐጅ ወቅት ላይ ተመቱዕ ማድረግን በተመለከተ ቁርአን የወረደበት ነው። ወአመረና ቢሃ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛም ነብዩ ሰለላሁ ዐለይሂ ወሰለም አዘውናል ይህን እንድንፈጽም። ثم لم ينزل آية ثم لم تنزل آية تنسخ آية متعة الحج፣ በሐጅ ተመቱዕ ማድረግ የሚለውን አያት ነስኽ የሚያደርግ የሚሰርዝ የሆነ ምንም ማስረጃ አልወረደም። ወለም የንሃ ዐንሃ ሐታ ማተ፣ የአላህ መልእክተኛም ነብዩ ሰለላሁ ዐለይሂ ወሰለም እስከሚሞቱ ድረስ ይህን ተግባር አልከለከሉም። እንዴት ነው ታዲያ ይህን ነገር ተከልከሉ የምንባለው ነው? በአያት ላይ ፈመን ተመተዐ ቢልዑምረቲ ኢለል ሐጅ ፈመስተይሰረ ሚነል ሀድይ እንዳለው፣ በሱና ላይ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ቂራን በማድረግ ዑምራን በሐጅ ውስጥ መፈጸማቸው መረጋገጡ፣ እንዲሁም ሰሃባዎችን በዑምራ እንዲቀይሩ ማዘዛቸው መረጋገጡ። ሌላው ኢጅማዕ የሚባለው ደግሞ በዝምታ የታለፈ መሆኑ ነው። ከነቢ ሰለላሁ ዐለይሂ ወሰለም በኋላ ተመቱዕን የሚሰሩ ሰዎች ነበሩ። ተመቱዕ ያደረጉትን ሰዎች ደግሞ ተመቱዕ ያላደረጉት እንዴት ይህን ተግባር ትፈጽማላችሁ ብሎ የከለከለ ማንም የለም፣ አልተቃወሙም። ስለዚህ አረጋግጠዋል ማለት ነው። ይሄ ሁኔታ ባለበት እንዴት ነው ሌላ ሰው መጥቶ እንደሚባለው ይባላል? ዑመር ብን ኸጣብ ረዲየላሁ ዐንሁ ይሄንን ተመቱዕ እንዳያደርጉ ከልክሎ ነበረ ይባላል። ዑምራ በሐጅ ወቅት ላይ ዑምራ እንዳታደርጉ የሚል እዚያንን ለመጠቆም ነው ይላል። ዑመር ብን ኸጣብ ይህን አደረገ የተባለው ደግሞ ያው ከራሱ ኢጅቲሃድ ነው። ይኸውም አንድ ሰው በሐጅ ወቅት ላይ መጥቶ ዑምራውንም ሐጁንም ካረገ ተመልሶ የሚመጣበት ምንም ወቅት አይኖርም። እስከ አመት ድረስ ወይም ከዛ በላይ ለአመታት ተመልሶ የሚመጣ አይሆንም። ነገር ግን ዑምራና ሐጅን ለብቻ ካረግንበት ለሐጅ ከመጣ በኋላ የተወሰነ ቆይቶ ደግሞ ለዑምራ ይመጣል። ስለዚህ አላህ ቤት ሁል ጊዜ ከሚዘይሩት ሰዎች አይላቀቅም ማለት ነው። ይሄ ኢጅቲሃድ ነበረ ነው የሚባለው። በጥቅሉ እንግዲህ አላህ Subhanahu Wa Ta'ala ቁርአን ነስኽ እስካልተደረገ ድረስ የነብዩ ሰለላሁ ዐለይሂ ወሰለም ሱና በዛው የተረጋገጠ እስከሆነ ድረስ ወደ ሌላ አቋም መሸጋገሩ የማይሆን ነው ማለት ነው። ማ يؤخذ من الحديث ከሐዲሱ የምናገኘው ጥቅም ምንድነው? አንደኛ መሽሩዕየቱ ተመቱዕ ወثቡቱ ፊል ኪታብ ወሱና፣ ተመቱዕ ማድረግ የተደነገገ መሆኑንና በቁርአንና በሐዲስ የጸደቀ መሆኑን ነው። ተመቱዕ ምንድነው ብለናል? በሐጅ ወር ውስጥ ዑምራን መፈጸም ማለት ነው። ثانيا أنه قد توفي النبي صلى الله عليه وسلم وحكمها باق لم ينسخ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ የዚህ የተመቱዕ ጉዳይ ሁክሙ የጸና ሆኖ ሳይሰረዝ ነው የሞቱት። ثالثا أنه لا يحل الأخذ برأي أحد يخالف ما ورد عن الله سبحانه وتعالى። ሊታወቅ የሚገባው ነገር لا يحل الأخذ برأي أحد የማንንም ሰው አስተያየት መቀበል አይፈቀድም። يخالف ما ورد عن الله تعالى ከአላህ Subhanahu Wa Ta'ala ከመጣው ጋር የሚቃረን ንግግር ማንም ይናገር፣ ደረጃው ከፍ ያለም ቢሆን ማንም ሰው ቢናገር ያ ንግግሩ ከነብዩ ሰለላሁ ዐለይሂ ወሰለም ከመጣው ጋር የሚጋጭ ከሆነ መቀበል አይቻልም። አው አን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከአላህ የመጣውን ከነብዩ ሰለላሁ ዐለይሂ ወሰለም የመጣውን ግልጽ ተቃርኖ ያለው ከሆነ ያንን ትቶ የቁርአንና የሐዲሱን መልእክት ትቶ መሄድ አይቻልም፣ አይፈቀድም ማለት ነው። ራቢዓን ቀውሉ ለም የንዚል ቁርአኑን ዩሐሪሙሃ ሲል ቁርአን እሷን ሐራም የሚያደርጋት ተመቱዕን ሐራም የሚያደርግ ቁርአን አልመጣም ሲል ጊዜ ምን እናገኛለን? ደሊሉን ዐላ ثቡት ነስኽ። ነስኽ የሚባለው ነገር ነስኽ ምንድነው? እሱ ቀደም ብሎ የመጣ የሆነ ሸሪዓዊ ድንጋጌን ኋላ ላይ በመጣ ሸሪዓዊ ድንጋጌ እሱን በሚቃረን ሸሪዓዊ ድንጋጌ መሰረዝ ነው። ለምሳሌ ከአሁን በፊት ስሩ የሚባል መመሪያ መጥቶ ነበር በሸሪዓ። ከብዙ ዓመት በኋላ ወይም ከተወሰነ ጊዜ በኋላ ደግሞ አትስሩ የሚል መጣ። ስለዚህ ሁለት ስሩና አትስሩ ምንድነው እሱ ታዲያ የትኛውን ነው የምንለው የሚል ነገር አይኖርም ማለት ነው። ለምን? በሸሪዓችን ነስኽ የሚባል ነገር አለ። ስለዚህ ቀደም ብሎ የመጣው ሁክምና ኋላ ላይ የመጣው መመሪያ ሁለቱን አንድ ላይ አቆራኝተንና አስታርቀን መሄድ የማንችልበት ደረጃ ላይ ከሆነ ያለነው ምን ይሆናል? የመጀመሪያው ፍርድ ተሰርዞ አዲሱ ፍርድ እንደ ዋናነት ይያዛል። ይሄ ነስኽ ይባላል ማለት ነው። መጀመሪያ ስሩ ነበር የሚለው ኋላ ላይ አትስሩ የሚል መጣ፣ ወይም አትስሩ ነበር የሚለው ስሩ የሚል መጣ። ስለዚህ ሁለቱን እንዴት እናደርጓለን ሳይሆን የሚባለው ዘመኑ ይታይና መቼ ነው የተነገረው? ድሮ የተነገረው ይተዋል፣ አዲስ የተነገረው ይወሰዳል። ይሄ ነስኽ ይባላል። ስለዚህ ይሄ ወላ ለም የንዚል ቁርአኑን ዩሐሪሙሃ ሲል ነስኽ የሚባለው ነገር በሸሪዓ እንዳለ እንመለከታለን። ወአነ አልቁርአነ ينسخ بالقرآن ቁርአን ላይ ያለ አንድ ፍርድ ሌላ እሱን በሚሰርዝ ሌላ የቁርአን አያት ሊሰረዝ እንደሚችል ልናምንና ልንቀበል ይገባል ማለት ነው። አላህ Subhanahu Wa Ta'ala ያወረደው ህግ ካለ ያንን ያወረደውን ህግ ማሻሻያ፣ መቀየሪያ ወይም ማስወገጃ ሌላ አያት እስካወረደ ድረስ ተቀባይነት ይኖረዋል፣ እንከተለዋለን ማለት ነው። خامسا قوله ولم ينهى عنها እንዲሁም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሳይከለክሉ ሲል ነብዩ ሰለላሁ ዐለይሂ ወሰለም ቢከለክሉ ኖሮ ምን እንመለከታለን? دليل على جواز نسخ القرآن بالسنة፣ ቁርአን ላይ ያለ ፍርድ በሐዲስ ማስረጃ ፍርዱ ሊነሳ ወይም ሊሰረዝ እንደሚችል ያስረዳናል ማለት ነው። ووجهته أنه لو لم يكن النسخ ممكنا፣ ከዚህ የምንረዳው አቅጣጫ ምንድነው? እሱ ታዲያ መንሱኽና ናሲኽና መንሱኽ የሚባል ነገር በሸሪዓችን ያለ መሆኑን፣ ይሄ ናሲኽና መንሱኽ የሚባል ነገር ባይኖር ኖሮ لما احتاج إلى الاحتراز في رفع حكم التمتع፣ የተመቱዕን ፍርድ አንድ ሰው ተነስቶ ወይም የተመቱዕን ፍርድ ሊሰረዝ ሲል እንዴት ይሰረዛል ብሎ ለመከላከያ እነዚህን ማስረጃዎች ባላቀረበ ነበረ ማለት ነው። እነዚህን ማስረጃዎች ባላቀረበ ነበር። ምክንያቱም ነስኽ የሚባለው ነገር ባይኖር ኖሮ ነብዩ ሰለላሁ ዐለይሂ ወሰለም ሳይሰርዙት ሌላ ቁርአን ሳይመጣ ብሎ ማብራሪያ ማቅረብ አያስፈልግም ነበረ ማለት ነው። በቃ አንድ ያዘውናል ያንን ነው የምንሰራው ብሎ ማለፍ ይቻላል። ነገር ግን ቁርአን ወርዶ ሳይሰርዘው ሐዲስ መጥቶ ሳይሰርዘው እንዴት ብለን ይሄን ነገር የምንተወው መባሉ ቢወርድ ኖሮ ይሄን የሚቃረን ነገር ቢወርድ ኖሮ ሊተው እንደሚችልና ነስኽ የሚባለው ነገር ሊፈጠር እንደሚችል ማስረጃ ነው ማለት ነው። ሳዲሰን ቀውሉሁ ቃለ ረጁሉን ቢራኢሂ ማ ሻአ፣ አንድ ሰው በአስተያየቱ የፈለገውን ነገር ይናገራል እንዴ ሲል ምን እናያለን? በዚህ ፈሰረሁ አልቡኻሪ ቢዑመር ብን አልኸጣብ፣ ኢማም አልቡኻሪ ይህ በራሱ አስተያየት ተብሎ የተነገረለት ሰው ዑመር መሆኑን አስቀምጧል ኢማም አልቡኻሪ። ወሩዊየ አይደን ዐን ዑስማን ወሙዓዊያ፣ ልክ እንደዚሁ ከዑስማን ከሙዓዊያ ተነግሯል ይሄ ነገር። ወቀስዱሁም ዓላማቸው ምንድነው? ይሄን ሲያደርጉ አላ የቅተሲረ الناس على زيارة البيت፣ ሰዎች የአላህን ቤት በመዘየር ላይ እንዳያሳጥሩ፣ በሐጅ ላይ ብቻ في أشهر الحج فقط፣ በሐጅ ወር ብቻ ሐጅ ሲያደርጉ ብቻ የአላህን ቤት መጎብኘትን መሰረት በማድረግ ሌላ ጊዜ ሳይመጡ እንዳይቀሩ ተፈልጎ ነው ይሄን የተባለው። بل يقصد في جميع العام፣ አመቱን ሙሉ ሰዎች ይህንን አስበው ጉዟቸውን ወደ ሐጅ እንዲያደርጉ ወይ ወደ ሐጅ ወይ ወደ ዑምራ እያደረጉ አመቱን ሙሉ ወደ አላህ ቤት እንዲመላለሱ ነው አላማቸው። ولكن كتاب الله تعالى የአላህ ቁርአን وسنة رسوله صلى الله عليه وسلم የነቢዩ ሰለላሁ ዐለይሂ ወሰለም ሱና مقدمان على كل اجتهاد፣ ከሁሉም ኢጅቲሃድ በፊት ቅድሚያ ይሰጠዋል። ማንም ሰው ኢጅቲሃድ ቢያደርግ የፈለገ ማንም ይሁን ምንም ማለት ነው፣ ማንም ይሁን ምንም በኢጅቲሃዱ በራሱ ኢጅቲሃድ ቁርአንን ቢኻልፍ ሐዲስን ቢኻልፍ እሳቸው የተናገሩት ስለሆነ እንቀበለዋለን፣ ቁርአንን ቢኻልፍም አይባልም ማለት ነው። ይሄ አቂዳቸው የተዛባ ሰዎች የሚያስቡት አስተሳሰብ ነው። ናም። ስለዚህ የአላህ ህግ የነብዩ ሰለላሁ ዐለይሂ ወሰለም የአላህ ድንጋጌ የነብዩ ሰለላሁ ዐለይሂ ወሰለም ድንጋጌ ቅድሚያ የሚሰጠው እሱ ነው ማለት ነው። ወላሁ ዓለሙ ቢአስራሪ ሸርዒሂ፣ የሸሪዓውን የድንጋጌውን ምስጢር የሚያውቀው አላህ Subhanahu Wa Ta'ala ነው። ወልአን ማዓ ኢጅማዒ الناس፣ ታዲያ አሁን ሰዎች على جواز التمتع ተመቱዕ እንደሚፈቀድ ሁሉም የተስማማበትና ያመነበት ሆኖ ሳለ ወኢትያንህም ቢልዑምረቲ ፊ አሽሁር الحج፣ እንዲሁም በሐጅ ወር ላይ ዑምራን እየፈጸሙ ያሉ ሰዎች እያሉ ማለት ነው፣ ሙስሊሞች እያደረጉት ሳለ لم يخل البيت من الزوار في كل وقت። ሰዎች አመቱን ሙሉ በተለይ በአሁን ሰዓት አመቱን ሙሉ ብንሄድ ምንድነው አመቱን ሙሉ ብንሄድ የአላህ ቤት በጣም ብዙ ሰዎች ይዘይሩታል። ብዙ ሰዎች ይዘይሩታል። ስለዚህ ይህ ነው ቢባል እንኳን ምክንያቱ ይህ ነው ቢባል እንኳን በአሁን ሰዓት የሚሰራ አይደለም። ምክንያቱም በሁሉም አመቱን ሙሉ የአላህ ቤት busy ነው፣ مشغول ነው። ሐረም ባዶ የሚሆንበት ጊዜ የለም። ሐረም ባዶ የሚሆንበት ጊዜ የለም። حتى በኮሮና እንኳን ወቅት። نسأل الله تعالى أن يعلي كلمته፣ አላህን سبحانه وتعالى እንለምነዋለን ቃሉን ከፍ እንዲያደርግ፣ وينشر دينه ዲኑን እንዲያስፋፋው፣ ويقيم شعائره ሸዓኢሮቹን የአላህን ልዩ የኢባዳና የአምልኮ መገዣ ምልክቶችና መለያዎቹን ቀጥ አድርጎ እንዲጠብቅልን፣ በዲናችን ላይ ቀጥ እንድንል፣ በዲን አልኢስላም ከፍ እንድንል አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.